ሰላም፣ ዛሬ እንግዲህ ተከፋይ የሚያደርጋችሁን የዩቲዩብ ቻናል አከፋፈት ሙሉ step በስልካችሁ አሳያለሁ። እሺ ተመልካቾች፣ ምንድን ነው የምናደርገው? የመጀመሪያ ይህን ተከፋይ የሚያደርጋችሁን የዩቲዩብ ቻናል ለመክፈት Google account ያስፈልጋችኋል። Google account መክፈት በጣም ቀላል ነው። ጎግል ላይ ትሄዱና Chrome ኣችሁን በ Chrome ግቡ፣ ብትገቡ በሱ ይመከራል። Google account ብላችሁ search አድርጉና እዚህ ጋር "Create your Google account" የምትል button አለች። ወደ እሱ ትገቡና እዚህ ጋር የመጀመሪያ ስማችሁን ታስገባላችሁ። በመቀጠል እዚህ ጋርም ደግሞ የአባታችሁን ስም ታስገቡና እዚህ ጋር ደግሞ መጠቀም የምትፈልጉትን የኢሜይል ቁጥር ታስገቡና እዚህ ጋር ደግሞ password ታስገባላችሁ። ካስገባችሁ በኋላ next ትላላችሁ። Next ካላችሁ በኋላ ምንድነው ስልክ ቁጥር ታስገባላችሁ። ስልክ ቁጥር ካስገባችሁ በኋላ next ትሉና ከዛ confirmation number ይላክላችኋል። ያን confirmation ድጋሚ በማስገባት አዲስ የዩቲዩብ ወይም የ Google account create አደረጋችሁ። ስለዚህ ምንድነው አሁን የምናደርገው? Google account ከፍታችኋል። ወደ ዩቲዩብ ትመጡና በስልካችሁ ላይ በ application መክፈት ትችላላችሁ። ካልሆነም ደግሞ በ browser መክፈት ትችላላችሁ። ከላይ እዛች ጋር የ profile icon አለች። የ profile ሏን icon አንድ ጊዜ click እናድርግና እዚች ጋር sign in የምትል button አለች። Sign in የምትለውን button አንድ ጊዜ እነካታለን። ከነካን በኋላ እንግዲህ የምንገባባቸውን የኢሜይል አይነቶች ይዘረዝርልናል። እኛ ቅድም በከፈትነው ኢሜይል መግባት ስለምንፈልግ እሱን ኢሜይል እነካና ከዛ password እናስገባለን። የዛን ኢሜይል password ካስገባችሁ በኋላ next ትላላችሁ። Next ካላችሁ በኋላ ምንድነው ቀጥታ ወደ ዩቲዩብ application ይወስዳችኋል። እዚህ ጋር ነው እንግዲህ channel ም create ማድረግ ካለባችሁ create ማድረግ የምትችሉት፣ ማየትም ከፈለጋችሁ ሁሉም ነገር ማድረግ የምትችሉት እዚህ ላይ ነው። አሁን ምንድነው የምታደርጉት? እዚህ ጋር ከላይ የ profile ኣችሁን icon ያችን እሷን አንድ ጊዜ click ካደረግን በኋላ እዚህ ጋር your channel የሚል አለ፣ your channel የሚል አለ። Your channel የሚለውን አንድ ጊዜ click እናደርግና እዚህ ጋር እንግዲህ የቻናላችንን ሙሉ ስም ወደምንሰጥበት ቦታ ደርሰናል ማለት ነው። እዚህ ጋር እንግዲህ እዚህ ጋር የቻናላችሁን ስም ከጻፋችሁ በኋላ እዚህ ጋር ምን ትላላችሁ? Create channel ትላላችሁ። Create channel፣ create channel ካላችሁ በኋላ አሁን ዩቲዩብ ቻናላችሁ ተከፍቷል ማለት ነው። ስለዚህ ኢትዮ ዩቲዩብ ቻናላችሁ ተከፍቷል። አሁን እንግዲህ ገንዘብ የሚሰራ የዩቲዩብ ቻናል አከፋፈት ነው ያልኳችሁ። ይሄ normal channel ነው። ዝም ብለው ቪዲዮ ገብታችሁ ማየት ከፈለጋችሁ የምታዩበት፣ subscribe ለማድረግ ከፈለጋችሁ የምትጠቀሙበት account ነው። አሁን ግን እንዴት ገንዘብ የሚሰራ የዩቲዩብ ቻናል መክፈት እንደምንችል ላሳያችሁ። ገንዘብ የሚሰራ ዩቲዩብ ቻናል ለመክፈት እንግዲህ ምንድን ነው ማድረግ ያለብን? ወደ አዲስ tab እንሂድና እዚህ ጋር YouTube Studio ብለን search እናደርጋለን። YouTube Studio ብለን search ስናደርግ እዚህ ጋር application ኑ ይመጣልናል። ከፈለጋችሁ እዚህ ጋር ደግሞ website ለመግባት እችን YouTube Studio የምትለውን አንድ ጊዜ እሷን click እናደርጋለን። እንግዲህ አሁን ይሄን create አድርገናል። እኔ Chrome ኣችሁን እስቲ ወደ በኮምፒውተር size ላድርገውና እኔ screen ላስፋውና ካሰፋው በኋላ ላሳያችሁ። YouTube Studio ከገባችሁ በኋላ አሁን እንግዲህ ገንዘብ እንዲሰራ የምታደርጉባቸው ብዙ አይነት መስፈርቶች አሉ። የመጀመሪያው መስፈርት የዩቲዩብ ቻናላችሁን ሀገር መቀየር ነው። ሀገር ለመቀየር ምንድን ነው የምታደርጉት? YouTube Studio ላይ ከነካችሁ በኋላ እዚች ጋር monetization የምትል አለች። Monetization የሚለውን ቦታ እዚህ ጋር እንደምትመለከቱ "Something is wrong" እያለ ነው። ስለዚህ ምንድን ነው የምታደርጉት? የመጀመሪያው setting ጋር ትሄዳላችሁ። Setting ከሄዳችሁ በኋላ እዚህ ጋር ምንድን ነው የምታደርጉት? ቻናል የምትል አለች። ቻናል የምትለውን ከነካችሁ በኋላ ተመልካቾቼ ምንድን ነው የምታደርጉት? ለምሳሌ ዩቲዩብ የሚከፍልባቸውና የማይከፍልባቸው ሀገራቶች አሉ። ለዛ ኢትዮጵያ ውስጥ ደግሞ ስለማይከፍል ይህን ሀገር ወደ United States ወይም ወደ United Kingdom ትቀይራላችሁ። United States የምላችሁ እሱን ትቀይራላችሁ። ከቀየራችሁ በኋላ ቀጣይ ምንድን ነው የምታደርጉት? እዚች ጋር እንግዲህ channel keyword፣ channel keyword ማለት ምን ማለት ነው? በዩቲዩብ ላይ ሰዎች ገብተው ቻናላችሁን search ሲያደርጉላችሁ ምን አይነት ቃላትን ተጠቅመው search ሲያደርጉ የእናንተ ቻናል ይምጣ የሚሉ keyword ኦችን የምታስገቡበት ወሳኝ፣ እጅግ በጣም ወሳኝ ቦታ ናት። እዚህ የመጀመሪያ ምንድን ነው የምትሉት? እነዛን የምትፈልጉትን ቃላቶችን ከጻፋችሁ በኋላ comma እያደረጋችሁ ትሄዳላችሁ። ለምሳሌ top movie ካላችሁ በኋላ comma ታደርጋላችሁ። Best movie ካላችሁ በኋላ እንደገና comma ታደርጋላችሁ። ኢትዮጵያ ብላችሁ comma ታደርጋላችሁ። ስለዚህ ወሳኙ ነገር እዚህ ጋር ቻናል በሚለው ቦታ ላይ የምታስገቧቸው ሙሉ keyword ኦች የእናንተን ቻናል ሊወክሉ የሚችሉ ናቸው። እዚህ ጋር እንድታስገቡ የሚመከረው ነገር ቢኖር የእናንተ ቻናል በምን አይነት ዘርፍ ላይ ነው የሚሰራው ወይም ቪዲዮ upload የምታደርጉት የሚለውን ነገር እሱን ከወሰናችሁ በኋላ እዚህ ጋር ትጽፋላችሁ። ሙዚቃ ላይ ከሆነ ሙዚቃ ነክ ነገሮችን እዚህ ጋር እንግዲህ በመጻፍ የቻናላችሁ keyword እዚህ ጋር መጻፍ ትችላላችሁ። እዚህ ብዙዎቻችሁ ቻናላችሁ search ሲደረግ አይመጣም የምትሉበት ምክንያት እዚህ channel keyword ስለሌላችሁ ነው። ስለዚህ ገንዘብ የሚሰራ የዩቲዩብ ቻናል ለመስራት ከፈለጋችሁ የመጀመሪያ እዚህ ጋር channel keyword ማስተካከል አለባችሁ። በመቀጠል ምንድን ነው የምታደርጉት? Advanced setting የሚል አለ። Advanced setting የሚል አለ። እንግዲህ ቻናላችሁ ላይ የተለያዩ አይነት ቪዲዮዎች ምናምን ስለሚለቀቁ እዚህ ጋር የምታስተካክሏቸው ማታስተካክሏቸው ነገሮች አሉ። እዚህ ጋር እንግዲህ ቪዲዮአችሁ ለህፃናት የተፈቀደ ነው ወይስ ያልተፈቀደ ነው የሚለውን ነገር የምትወስኑበት ነው። እሱን እንግዲህ ይህን post ስታደርጉ እያንዳንዱ post ላይ እንዲጠይቃችሁ አድርጉ። No ካላችሁም ችግር ሊፈጥርባችሁ ይችላል። Yes ም ካላችሁ ደግሞ አንዳንድ ጊዜ ዩቲዩብ ከህፃናት ጋር የማይገናኙ content ኦችን በሚያገኝበት ጊዜ restrict ያደርጋችኋል። ለዛ ምንድነው ሶስተኛው አማራጭ እያንዳንዱ ቪዲዮ post ስታደርጉ በዛ post መሰረት እንዲወሰንላችሁ አደረጋችሁ። በመቀጠል ምንድነው እዚህ ጋር subscriber count ይላል። እንግዲህ አሁን አንድ ቻናል ለምሳሌ እናንተን ቻናል እዚህ ጋር መታችሁ ካያችሁ subscribe የሚባለው ነገር ምንም 1000ም 1 ሚሊዮን ምንም ከሌላችሁ subscribe ኣችሁ እዚህ ጋር ይታያል። እንዳይታይ ከፈለጋችሁ ደግሞ እዚህ ጋር ትመጡና subscriber count የምትለውን ነገር unclick ታደርጋላችሁ። ያን ጊዜ subscribe ኣችሁ አይታይም ማለት ነው። ከዛ ምንድን ነው የምታደርጉት? በመቀጠል community ላይ ሄዳችሁ ደግሞ ያው እነዚህ ደግሞ በ default ዩቲዩብ ራሱ የሚያስቀምጣቸው ነገሮች ስለሆኑ እነሱ ነገሮች ትተዋላችሁ። እሺ፣ አሁን ደግሞ ምንድን ነው የምናደርገው? ይሄ እንደዚህ ካደረጋችሁ በኋላ save ትላላችሁ። Save ካላችሁ በኋላ ቅድም እንግዲህ monetization is not available ያለውን እንግዲህ አሁን ቀየረ ማለት ነው። እዚህ ጋር ቀየረ ማለት ነው። እዚህ ጋር ደግሞ እነዚህን ሶስቱን button ኦችን ሳስረዳችሁ በዩቲዩብ ተከፋይ ለመሆን ሶስት መስፈርቶችን የግድ ማለፍ አለባችሁ። የመጀመሪያው 1000 እና ከዛ በላይ subscriber ማግኘት አለባችሁ ተከታዮችን። በቀጣይ ደግሞ እንዴት 1000 subscribe እንደምታገኙ ቪዲዮ እሰራላችኋለሁ፣ እንድትከታተሉ ጠይቃችኋለሁ። በመቀጠል 4000 public watch hour፣ ይህ ማለት ዩቲዩብ ቻናል ላይ የለቀቃችሁት ቪዲዮ total ተደምሮ ከ4000 በላይ ሰዓት መታየት አለበት። በሶስተኛ ደረጃ ደግሞ zero community guideline strike፣ ምንም አይነት ህገወጥ የሆነ ነገር ሳት post ቱ ዩቲዩብ ነፃ ናችሁ፣ ዜሮ ናችሁ፣ ንጹህ ናችሁ ብሎ እዚህ ጋር ሲያረጋግጥላችሁ እነዚህ ሶስቱ መስፈርት ስታልፉ በጣም ቀላል ናቸው። ዩቲዩብ ቻናል ላይ ሰርቻለሁ። 4000 ሰዓት እንዴት እንደምታገኙ፣ 1000 subscribe እንዴት እንደምታገኙ ደግሞ አሁን ሰራላችኋለሁ። በቀጣይ ሳምንታት ላይ እሱን የተከታተላችሁ ታያላችሁ። በመቀጠል ምንድነው customization ላይ ብትሄዱ በጣም ወሳኝ ነገር ነው። Customization ላይ ምናምን ከሄዳችሁ በጣም ወሳኝ ነገር ነው። ምንድነው ለምሳሌ branding ላይ ከሄዳችሁ በኋላ የዩቲዩብ ሎጎ ካላችሁ እዚህ ጋር የመጀመሪያ picture በሚለው ቦታ ላይ upload ታደርጋላችሁ። ይህም square size በ PNG እና በ GIF እንደዚሁም በ JPG የሆነ square 98 በ98 የሆነ የዩቲዩብ ሎጓችሁን ብታስገቡ ይመከራል። በመቀጠል ደግሞ banner image ግዴታ አይደለም፣ ግን ብታስገቡ በኋላ ዩቲዩብ ሲገመግማችሁ ዋጋ እንደምከፍሉና እንደማትከፍሉ በዚህ ያያችኋል። እዚህ ችላ ካላላችሁ፣ በጣም ዋጋ ከከፈላችሁ ዩቲዩብ በእርግጠኝነት የእናንተን ቻናል monetize ያደርግላችኋል። ስለዚህ በቻላችሁት መጠን እነዚህ የዩቲዩብ banner size ኦችን እንግዲህ ራሱ እዚህ ጋር 2048 ወደ ጎን፣ ወደ ላይ ደግሞ 1152 pixel size ያላቸው ናቸው። እነዚህን ሁለቱን ነገሮችን በወሳኝነት አስተካክሉና አስቀምጡ። በመቀጠል ከእናንተ የሚጠበቀው ምንድን ነው? ወደ home ከሄዳችሁ በኋላ ቪዲዮ upload ማድረግ መጀመር ነው። ከዚህ በኋላ ምንም የሚጠበቅ ነገር የለም። እነዚህን setting ኦችን ካስተካከላችሁ በኋላ እዛች ጋር create የምትለውን በመንካት ዩቲዩብ ቪዲዮአችሁን post እያደረጋችሁ መጠበቅ ነው። እንግዲህ ይህን ይመስላል። በጣም ቀላል ነው። እቤት ሆናችሁ ተማሪ እንኳን ብትሆኑ፣ ምንም አይነት ነገር ብትሆኑ ዩቲዩብ ቻናል ከፍታችሁ ተከፋይ መሆን ትችላላችሁ። እዚህ ከእናንተ የሚጠበቀው ነገር ቢኖር ዋጋ መክፈል ብቻ ነው። እዚህ ዩቲዩብ ቻናል እንዴት እንደምታሳድጉ፣ 1000 subscribe እንዴት እንደምታገኙ፣ 4000 ሰዓት እንዴት እንደምታገኙ፣ በመቀጠል ቻናላችሁን ደግሞ የምታሳድጉባቸውን የተለያዩ አይነት ሙሉ የዩቲዩብ tip ኦችን በእኔ ቻናል ላይ እለቃለሁ። እንግዲህ subscribe በማድረግ እንግዲሁም ደግሞ live ስገባ እንደዚሁም comment ላይ እንዲሰራላችሁ የምትፈልጉትን ማንኛውንም ጥያቄ በመጻፍ እንግዲህ እንድትሳተፉ ጠይቃችኋለሁ። በቀጣይ tip እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።